ሰላም ሰላም፣ እንዴት አላችሁ? የተከበራችሁና የተወደዳችሁ ተመልካቾቻችን፣ ቀን ከሌት የዛሬው አሁን ጀምሯል። ታጠቅ ነጋሽ አብሬያችሁ ቆይታ አደርጋለሁ። የተለያዩ ጉዳዮችን እናነሳለን፣ ፈገግ እንልባችኋለን። በኢትዮጵያ 45 የነበረው አማካይ የመኖሪያ ዕድሜ ምጣኔ ወደ 69 ማደጉ ተገልጿል። 69 ምን አለ ቢደፍኑት፣ ጎዶሎ ነገር ምን ይሰራል? ግን እኮ ይሄ የሚያሳየው የኑሮ ውድነቱ ዕድሜን ከሚቀንሰው በላይ ሳቅ ዕድሜን የሚጨምረው ነገር ይበልጣል ማለት ነው። መሳቅ። መቼም 69 የሞላው ሰው ጉራው የሚቻል የሚሆን አይመስለኝም። ይሄንን እድሜ ዝም ብዬ አይደለም ያመጣሁት ጎበዝ። መንገድ ላይ ግራ ቀኝ እያየው ሰልፍ ሲኖር ደግሞ ቤቴ በመቀመጥና ለሕይወቴ ዋጋ በመስጠቴ ነው እዚህ ደረጃ የደረስኩት ሊለን ይችላል ጉረኛ። የአንበሳ አውቶቡስን አቅም የሚያዘምነውና የሚያሳድገው በ information communication የታገዘው የብልህ ትራንስፖርት ስርዓት ወይም intelligent transport system ከቻይናው ሺንዶ ሂንሰንስ ትራንስቴክ ኩባንያ ጋር ውል ተፈጽሟል። ይህ እንግዲህ የተለመደውን የትኬት ስርዓት የሚያስቀርም system ይሆናል ነው የተባለው። ያስቀረዋል። አዎ። ግን እንደው ይሄ የትኬት ጉዳይ እኮ ከልጅነታችን ጀምሮ ስንባለው የኖርነው ጉዳይ ነው። ይቀራል ይቀራል፣ ይኸው አሁን ድረስ አለ። እንደው ዝም ብላችሁ እኮ አንድ ተከታታይ ፊልም ባስ ውስጥ ብታስጀምሩን እኮ በቂ ነበር። ያው መቼም ቤት ውስጥ ከምንውልበት ጊዜ በይበልጥ የአንበሳ ባስ ውስጥ የሚዋልበት ጊዜ እኮ ይበልጣል። እና ታዲያ ይሄ ለብዙ ሰዎች እንደ ሁለተኛ ቤታቸው ነው እኮ ባሱ። በኢትዮ ቴሌኮም እና በሳፋሪኮም ኢትዮጵያ መካከል ደግሞ መሰረተ ልማትን ለመጋራት የሚደረጉ ስምምነቶች በዋጋና የክፍያ ገንዘብ አይነት ወይም ምንዛሬ ምክንያት አለመግባባቶች ተፈጥረዋል። ጎበዝ ተጀመረ። ለነገሩ ይሄ እኮ ለሕዝቡ ጥሩ ነው። አንደኛቸው ተናደው ነፃ የጥቅል አገልግሎት እንደሚሰጡን ተስፋ እናደርጋለን። ያንንም ደግሞ እንጠብቃለን። እንደው ግን አደራ በሲም ካርድ ላይ ዘረኝነትን የተመለከቱ ጉዳዮችን እንዳትጀምሩብን አደራ፣ አደራ፣ አደራ። በቃ። በሱዳን ደግሞ የዳቦ ዋጋ መናሩን ተከትሎ ከፍተኛ ህዝባዊ ቁጣ ተቀሰቀሰ ድጋሚ። አዎ በቃ ሱዳንን ግን እንደው ባካችሁ ዳቦዋን አትንኩባት፣ አትሰማህም ጎበዝ። አዎ እንደ ዳቦ ጉዳይ ነው። የዓለም ጤና ድርጅት የዩክሬንና የራሻ ጦርነት የኮቪድ-19 ወረርሽኝን ሁኔታ እንደሚያባብሰው ተናግሯል። እና ምን ይሁን? ስለዚህ በቃ ወታደሮቹ ማስክ እያደረጉ እንዲዋጉ በዚያው እንጠይቃቸዋለን። እሱ ነው የሚሻለው። ክላሽና ጥይትም ታዲያ ከጎን ካለው ሰው ጋር መበዳደርም በዚያው ልክ ቢከለክሏቸው ጥሩ ነው። ወይ ሳኒታይዘር እየተጠቀሙ ቢዋጉ ነው የሚሻለው። ባይደን ደግሞ ዊስኮንሰን ዩኒቨርሲቲ ውስጥ ከጋዜጠኞች ጋር ያደረጉት ንግግር ላይ አሜሪካውያን የባይደን ግንባሩ ላይ የተመለከቱት ጠባሳ ከንግግሩ ይበልጥ ቀልባቸውን ስቧቸው ነበር ተብሏል። ግብዳ ጠባሳ። ያው ብዙ ጋዜጠኞች ብዙ የመሰላቸውን ነገር ቢያወሩም ቅሉ ሁኔታው ግን የሚመስለው ጎበዝ ለመሆን ብሎ ፕሬዚዳንት ጆ ባይደን ግንባሩን ራሱ የፋቀው ነው የሚመስለው። ድምዳሜው ይሄ ነው የሚሆነው። ዓለም አቀፉ ማህበረሰብ ደግሞ ከኤርቢኤንቢ ላይ የዩክሬን ከተማ ቤቶችን በመከራየት እየረዱ ይገኛሉ። ያው ቤቱን ሲያከራዩ ውሸት የለመዱት ደግሞ የፈራረሰ ቤታቸውን አሁንም website ኣቸው ላይ ጸጥ ያለ ስፍራ ላይ ባለ ሶስት መኝታ ጃኩዚ ምናምን እያሉ ቤቱን እንዳለ ይናገራሉ። ዩክሬን ግን እኮ እየፈራረሰች ነው ጎበዝ። ሌላኛው ደግሞ ያው የ12ኛ ክፍል የዩኒቨርሲቲ መግቢያ የፈተና ውጤት ይፋ ሆኗል። ያው መቼም ከዚህ ውጤት በታች ያመጣችሁ እናንተ የሀቅ ንጉሶች፣ አዎ የሰው ሀቅ የማትፈልጉ በመሆናችሁ ልትኮሩ ይገባችኋል። አዎ ይህ እኮ እውነት ለመናገር ትልቅ የጨዋነት ምስክር ነው። ታዲያ ወላጆችም መንገድ ላይ ስለ ልጆቻችሁ ጥሩ ነገር ስትናገሩ 12ኛ ክፍል የወደቀ እንደው ጨዋ ነው የኔ ልጅ ብትሉ ያዋጣችኋል። ያለፋችሁት ደግሞ አደራችሁን፣ አደራ በምድር አደራ በሰማይ፣ ተመርቃችሁ በስንት መከራ 69 ያደረስነውን አማካይ የመኖሪያ ዕድሜ ምጣኔ ድጋሚ እንዳታወርዱብን አደራ፣ እንዳትጋጩብን በየዩኒቨርሲቲው። በመጨረሻ በቀላል ባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው ስርቆት ከባለፈው ዓመት ጋር ሲነጻጸር ከ8 እጥፍ በላይ ጨምሯል። አይታወቅም እኮ ግን ምናልባት የተፈጠረው የስራ ዕድል ከዚህ መሰረተ ልማት ጋር እኮ በትንሹም ቢሆን የተገናኘ ሊሆን ይችላል። አዎ ስርቆት፣ ሌብነት፣ ዝርፊያ የስራ እድል ፈጠራ በዚህ ሊሆን ይችላል። ለነበረን ቆይታ በጣም ነው የምናመሰግነው። ዕለታዊ ጉዳያችን በዚሁ አብቅቷል። ሰላምና ፍቅር ከሁላችሁም ጋር ይሁን። ሰላማችሁ ይብዛ። ቻው።